እና አንዳንዴ ተመስገንም በቃ እሺ ይሄ ነገር ሆኗል ብሎ መፍታትም መቻል ትልቅነት ነው። እና አብርሃም ማይሆን ውሳኔ እየወሰነ ነው። ቤተሰብ፣ እኔ ከምነግራችሁ በላይ ማለት እኔ በጣም እቀርበዋለሁ አይደል? እኔ ከሩታም ከአብርሃምም ወገን ወግኜ ለማንም ለማዳለት አይደለም ግን
ከትናንትናው እርቅ በኋላ ልጁ እዛው አቋሙ ላይ ገግሞ ነው የሚገኘው። ከነዚህ ከሁለቱ ውጪ ማንም ሰው ያናገረው የለም። ጋሽዬ በተደጋጋሚ በመሃል ገብተው ልጁን ሀሳቡን እንዲያስቀይሩት ይጠይቁት፣ እሳቸውን ይሰማል። ደጋግመን ደጋግመን እንደዛ ስንል ነበረ። ነገር ግን ምንም የተከሰተ ነገር የለም። ድጋሚ አሁንም ማርክ ነው ለማናገር የሞከረው ልጁን። ልጁ ግን still አሁንም አልሰማም ብሎ ከአቋሜ ዝንፍ አልልም ብሎ እዛው ነገር ላይ ነው የሚገኘውና ውጪ መውጣቱን ተያይዞታል። በቃ ልጁ አንድና አንድ process ጨርሻለሁ፣ በተለይ ትኬት ቆርጧል ራሱ እያሉ ነው እና የመሄዱን ነገር በቃ አልተወውም ልጁ። ቀጥታ በቃ ይሄዳለሁ፣ ከዚህኛው ችግርም አመልጣለሁ ብሎ ነው እያሰበ ያለውና ይሄ ነገር ከዚህ ችግር ያድነዋል ወይ፣ በኋላ ራሱ ላይ የሳይኮሎጂ ችግር አያመጣበትም የሚለው ነገር በጣም አሳሳቢ ነው እየሆነ ያለው። ምክንያቱም እዛም ሄዶ ልጁ ጭንቀት ውስጥ መግባቱ አይቀርም። ጭንቀት ውስጥ የመግባት chance ኡ ከፍተኛ ነው። ምክንያቱም እዚህ ጥሎት የሄደው ነገር አለ፣ እዚህ ሳይቋጭ የሄደው ነገር አለ። እዚህ ያሉት ሚስቱና ልጆቹ ሀሳብ ነው የሚሆኑበት እዛም ሄዶ ማለት ነው። ማረፍ እኮ አይችልም ይሄ ልጅ። አሁንም እዛ ሄዶ ምንም የሚያመጣው ነገር የለም። ምክንያቱም ችግሩ አብሮት ነው የሚሄደው፣ አብሮት ነው የሚወጣው። Plane ላይ ሲወጣ ችግሩም አብሮት ነው የሚወጣው። ያላወቀው ነገር ልጁ ከዚህ ችግር እርቃለሁ ውጪ በመውጣቴ ብሎ ነው እያሰበ ያለው። ይሄ ነገር ደግሞ መቼም አይለቀው፣ አብሮት ነው የሚከተለው እንጂ ውጪ መውጣቱ ምንም አይነት መፍትሄ አያመጣም።
እዚህ ጋር ፍረድ ብባል፣ እዚህ ጋር እውነቱን ተናገር ቢባል ሩታ ለመታረቅ ወደ ቤት ለመመለስ የምታደርገው ብዙ ጥረቶች አሉ። በቃ ማለት ብዙ ቁስሎቿን ብዙ ድክመቶቿን ትታ ወደ ቤት መመለስ እፈልጋለሁ። በቃ ቤት ከገባ በኋላ ሁሉም ነገር አጠራለሁ፣ ሁሉም ነገር አስተካክላለሁ፣ መወሰንም ያለብንን ነገር እንደ ባለ ትዳር ለሁለት እንወስናለን ብላ አሳምኜ ጨርሼ አብርሃም ደግሞ ያ በቃ ያሳመርኩት ያስዋብኩትን ነገር ውሃ ደፋበት።
እንግዲህ ማርክ በትናንት ነው ቪዲዮ ላይ የተቻለውን ሁሉ አደረገ፣ እንደዛ ለማስታረቅ ሞከረ። ልጁ ግን ምንም የሚሰማው ነገር የለም። Even ይቅርታ እንኳን ሲጠይቅ በጣም በሚያስጠላ ሁኔታ እንደዛ ይቅርታ የማይመስል ይቅርታ፣ ልጅቷን ቀና ብሎ እንኳን አይ በቃ የሆነ ናፍቋት እንደውም ለእሷ ፍላጎት ያለው እንኳን አይመስልም ለሩታ ማለት ነው። ለሩታ የሚያሳየው ፊትና ለሄርሜላ የሚያሳየው ፊት በጣም ልዩነት አለው። ይሄ ደግሞ የሚያሳብቀው አሁንም ከልጅቷ ጋር ግንኙነት የመፍጠር የመቀጠል ፍላጎት አለው። ግን በዚህ በኩል ደግሞ ሩታንም ማጣት አይፈልግም። ምክንያቱም ይሄ የልጁ እናት ነች። እሱ የሚፈልገው ሩታን ሳያጣ ከልጅቷ ጋርም ያለውን ግንኙነት ማስቀጠል ነው። ምክንያቱም ከልጅቷ ጋር ደግሞ ሲሆን ደስተኛ ሆናለሁ ብሎ ያስባል። በዚህ ጋር ደግሞ ይህንን ግንኙነት ስለማትፈልገው አንዱ ምረጥ ስትለው ልጁ ጭንቀት ውስጥ ይገባል። ስለዚህ ከዚህ ጭንቀት ደግሞ ለማምለጥ ወደ ውጪ መውጣት መፍትሄ ነው ብሎ እዚህ ውሳኔ ላይ ደርሷል ማለት ነው። ለዛ ነው አሁንም ይህን ውሳኔውን መቀየር ያልፈለገው። ምክንያቱም ከልጅቷ ጋር እስካልተመለሰ ድረስ፣ ግንኙነቱን እንደ ድሮ አድርጎ መቀጠል እስካልቻለ ድረስ ወይ ወደ ውጭ ነው መሄድ ያለበት ወይ ደግሞ ከሩታ ጋርም ሰላም ፈጥሮ ጓደኛ እንትናንም ሄርሜላንም ጓደኛ አድርጎ መቀጠል ነው የሚፈልገው። የእሱ ሀሳብ ይሄ ነው። ይሄ ደግሞ አያዋጣም። ይሄ ሩታ በቃ ሁሉም ነገር ይቅርና ወደ ቤት እንግባ፣ ሁሉም ነገር ያብቃና ወደ ቤት ገብተን life ኣችንን ሀ ብለን እንጀምር፣ በቃ የድሮ ፍቅራችን ይመለሳለች። ይህ ሁሉ እስከሚሆን ግን እሱ አሻፈረኝ ብሎ ወደ ውጭ ካልወጣው በቃ ከዚህ ችግር የምርቀው ማንንም ማናገር አልፈልግም፣ ውጭ ወጥቼ በቃ እንትን ማለት እፈልጋለሁ፣ ማሰብ እፈልጋለሁ ይላል። ይህን ያህል እንትን ለማሰብ ይሄ nuclear science ነው እንዴ? ውጭ ወጥተህ ከዚህ ችግር እንትንም መውጫ የምታስብበት ይህን ያህል የሚያደርግ ነገር ምንድን ነው? እና በዚህ ጉዳይ ላይ እኛ ደጋግመን ደጋግመን እንደምንለው ጋሽዬ ገብተው የሆነ ነገር ያድርጉ። እሳቸውን ትንሽ እንኳን ያከብራል ይሰማልና እሳቸው ይሄ ነገር በመሀል ገብተው የሆነ ነገር ቢሉት ልጁ የመመለስ Chance አለው። ያለበለዚያ ግን ልጁ ከዚህ አቋሙ ማንም ሊመልሱ አይችልም።
ቦታ በምወስንብህ ውሳኔ ከባድ ውሳኔ ነበር ብዬ በጣም እየነገርኩት ነበረ እና ሊሰማኝ ፈቃደኛ አይደለም። በጣም በብዙ ሰዎች ዙሪያ ውስጥ ታጅበሃል። በጣም ዙሪያ ላይ ያሉ ሰዎች በጣም አጃቢ አለ፣ የሚደግፍ ሰው አለ። ትክክል ነህ፣ አንተ በርታ፣ አንተ እንደዚህ መሆን የለብህም፣ አንተ ጀግና ምናምን ሲሉ እውነት እንዳይመስልህ። ማለት እንደዚህ ያለ ሁሉ ሰው የሆነ ነገር ከአጠገብ ሲጠፋ እንደሚበተኑ አትርሳ።
በተለይ ቡራና አቤል የሚያደርጉትን ነገር ስታዩ ነበር። አቤል እንኳን አሁን ይሻላል፣ ቡራ ግን ቀጥሎበታል። ከሄርሜላ ጋር ያለው ግንኙነት እንዲቀጥል ይፈልጋል ቡራ። ጓደኞቹ የሚያሴሩት ሴራ ከባድ ሴራ አለ ከጀርባ። ግፋበት፣ ከልጅቷ ጋር ቀጥልበት፣ ሩታ አታስፈልግም እያሉት ነበር። በተለይ ቡራ ለሩታ ያለው ጥላቻ ከፍተኛ ነው። ይህን ያህል ጥላቻ ላይ የሚያደርሳቸው የሚያደራርሳቸው ነገር ምን እንደሆነም I don't ይህን ነገር ልንደርስበት ይገባል። እዚህ ደረጃ ላይ ልጅቷን ከሱ ጋር እንድቀጥል የፈለጉበት ነገር ምንድን ነው? ከጀርባ ያለው ነገር መታወቅ አለብን። ምን እየተሰራ እንደሆነ ማወቅ አለብን። እነዚህ ጓደኞቹ ከባድ ሴራ ነው እያሴሩ ያሉት። በቃ ቡራና አቤል ከጀርባ ያልታወቀ ነገር አለ። ልጁን ከትዳሩ ወደ ትዳሩ እንዳይመለስ ከሄርሜላ ጋር ግንኙነት እንዲቀጥል የሚገፋፉት ነገር ለምንድን ነው? በአንድ በኩል ደግሞ ስታዩት ልጅቷን ያመጧት እነሱ ናቸውና ለምንድን ነው ከትዳሩ እንዲፈናቀል የሚፈልጉት? ለምንድን ነው? ምንድን ነው ከጀርባ እየተሰራ ያለው? ይህንንም ማሰብ ያስፈልጋል። እና ለልጁ እዚህ ውሳኔ ላይ መድረስ ብዙ መንስኤዎች አሉ፣ ግን ጓደኞቹ በጣም አስተዋጽኦ አላቸው። እዚህ የሚመክሩትን ምክር እያያችሁ ነው። ቡራና አቤል ማለት ከባድ ከባድ ምክር ነው የሚመክሩት። ከሩታ ጋር ግንኙነቱ እንዳይቀጥል መሰናክል እየሆኑ ይገኛሉ። ስለዚህ በዚህ መልኩ ማየት ያስፈልጋል። ልጁ አሁን ላይ በጣም ጭንቀት ውስጥ ነው ያለው። ከዚህ ውሳኔም አትነቀንቁኝም እያለ ነው። መጨረሻውን እንግዲህ እግዜር ያሳየን። ግን ይሄ ነገር መፍትሄ እንደ መፍትሄ የሚታየን ጋሽዬ በመሃል ገብተው የሆነ ነገር ማድረግ አለባቸው። ልጁን ሀሳቡን ማስቀየር አለባቸው። ልጁን መንገድ የሚያሳየው ሰው ያስፈልገዋል። በቃ ይሄ ደግሞ የሚሰማው ሰው ያስፈልጋል። ለዚህ ደግሞ ጋሽዬ እንደ መፍትሄ መሆን ይችላሉ። አለበለዚያ ግን እንደዚሁ የሚቀጥል ከሆነ ልጁ መውጣቱ አይቀርም። ወጥቶም ምን እንደሚያደርግ I don't know። እዛም ሄዶ እኮ አሁን ይሄ ሀሳብ ይለቀዋል። ተኝቶ ምንድን ነው የሚያስበው? ስለ ሩታ ማሰቡ ይቀራል ወይ? ስለ ሄርሜላ ማሰቡ ይቀራል? ስለሚወለደው ልጅ ማሰቡ ይቀራል። እዛም ወጥቶ እኮ ከዚህ ጭንቀት እድናለሁ ማለት ይሄ ዘበት ነው፣ የማየውን ነገር። ከዚህ ጭንቀት ሊገላገል አይችልም በቀላሉ። ይሄ ጭንቀት እስከ መጨረሻው ይከተለዋል። መፍትሄ የሚሆነው ማንንም ማንም ሳይጎዳ ማንም ሳይሰቃይ እዚህ ያለውን ነገር ተነጋግሮ መፍታት ነው።
ምክንያቱም አብርሃም የምታደርገውን ነገር ለራስህ የሚጠቅም አይደለም፣ ለሩታ የሚጠቅም አይደለም። ከሁሉ ነገር የወጣ፣ ከሁሉ ነገር በጣም አስቀያሚ የሆነ ነገር። እናንተም ቤተሰቦች በጣም ብዙዎቻችሁ ሩታን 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 ትለኛላችሁ እና በቃ ተጫንኳት፣ ያቅሜን ሞከርኩ፣ በጣም ብዙ ነገር አደረግኩኝ። እሷም በቃ እሺ በቃ አንተ ያልከው ይሁን ብላ ወደ ቤት ለመመለስ ስትሞክር እንደዛ ነገር ተፈጠረ። ኤርሜላና ሩታንም ሳስታርቅ ደግሞ እሱ ደግሞ እንደዚህ ሆነ። So የሁሉም ነገር መንስኤ አትሁን ወንድሜ።
Already የተመቻቸ ወይ እያለ already ይቅር ተባብሎ እንደገና ደግሞ ወደኋላ መልሶ አፈር መቸለስ እዚህ ነገር ላይ ትክክል አይደለም። ሩታም አምና ጥፋቷን ይቅርታ ጠይቃ በትናንትናው ቪዲዮ አይተናል። እንግዲህ እንዴት ይቅርታ እንደጠየቀች፣ በቃ እኔ ጥፋተኛ ነኝ አምኛለሁ፣ አንተን ባልተገባ ሁኔታ ገፍቻለሁ። ስለዚህ ወደ ቤት ተመለስ፣ ወደ ቤት እንመለስና ፍቅራችንን እንቀጥላለችው። ከዚህ በላይ ቆይ ምን ታርገው እሱ? ይሄ እኮ በጣም የሚገርም ነገር ነው። ከዚህ በላይ እስቲ አንድ ሚስት እንደዛ በቃ እንትን ብላ ይቅርታ ጠየቀችው አይደል? ጥፋት አለብኝ በቃ ጥፋቴን አምኛለሁ፣ ግን ወደ ቤት ተመለስ። ያችኛዋም ደግሞ ሄርሜላ በቃ ከዚህ በኋላ ከህይወታችሁ እኔ እንትን ከሆንኩኝ ከህይወታችሁ እወጣለሁ አለች። ለጊዜውም ለእኛ ባይመስለንም በቃ አለች አይደል? ስለዚህ ልጁ አሁን እንደዚህ ከተመቻቸለት፣ በተለይ ማርክ እንደዚህ አመቻችቶ ሁሉም ነገር አደላድሎ እንደዚህ በጠበቀው ሰዓት ከዚህ ውሳኔ ንቅንቅ አልልም፣ ማንም አያስቆመኝም ማለት ምን ማለት ነው? ይሄ እኮ በቃ ልጁ በቃ በትክክል እያሰበ አይደለም ማለት ነው። ቀውሶ ነው ያለው።
አሁን በቃ ልክ እንደ ፈረስ ጋሪ፣ የጋሪ ፈረስ በቃ እየነካው ነው፣ በቃ ሂድ ወደ ተባለበት ማለት ነው። ይሄ ደግሞ በቃ የሚጋልበው ሰው አለ ከጀርባ ማለት ነው። ከጀርባ እየገረፈ ሂድ የሚለው አለ። በቃ እንዳያስብ በግራና በቀኝ እንዳያይ ሂድ የሚለው ሰው አለ። ይሄ ደግሞ ጓደኞቹ ናቸው። በግልጽ እንደምን ባለፈው ምን እንደሚሉት እያየን ነበር። ስለዚህ ልጁ ግራና ቀኝ እንዲያይ በትክክል እንዲያስብ የሚያደርገው ሰው ያስፈልገዋል። አለበለዚያ ይሄ ልጅ መጨረሻው ጥሩ አይደለም። በቃ ጥሩ እንትን ላይ አይደረስም። እነዚህ ልጆች ከተፋቱ ጥሩ ሳይኮሎጂ አይኖረውም። በዚህ ሁኔታ ከሀገር መውጣት ምንም አይነት ፋይዳ አይፈይድም። ምንም አይነት ጥቅም የለውም። ጭራሽ የሳይኮሎጂ ችግር ጭራሽ እብደት ውስጥ ነው የሚከተው እና በዚህ መልኩ ብናየው ጥሩ ነው።
የተጣሉ እስኪመስለን ድረስ፣ በጣም የተለያዩ እስኪመስለን ድረስ ለኛ ሊመስለን ይችላል። እነሱ ግን በልባቸው እየተፈላለጉም ሊሆን ይችላል። የውስጡን ማንም አያውቅም ከፈጣሪ በስተቀር። እና እኔ ቤተሰብ የአቅሜን እሞክራለሁ። አሁንም አብርሃም ከጉዞው ለማስቀረት እሞክራለሁ። አንድ ጊዜ የመጨረሻ እድል በቃ ማንም እኔ ከዚህ በፊት ያለ ቪዲዮም በጣም ብዙ ነገሮች አድርጌያለሁ። በቪዲዮ አንድ እድል እሞክራለሁ። ከዛም በኋላ ቤተሰብ እኔ ከሁለቱም ጎን ነኝ። ማለት የግዴታ እሄዳለሁ የሚል ከሆነ ብዙ ነገር ላስተምረው፣ ብዙ ነገር ላሳየው፣ የወደፊት የሚመጣበትም ነገር ልነግረው ፈልጋለሁ። ማለት እሱ ከሄደ በኋላ እዚህ ጋር የሆነ ነገር happen ቢያደርግ ፈጥኖ አይደርስም። ምክንያቱም ውጭ ሀገር ነው የሚሄደው።
ከሀገር መውጣት ምንም አይነት ፋይዳ የለውም። ደጋግመን ደጋግመን እየተናገርን እና መፍትሄው ጋሽዬ በመሃል ይግቡ፣ እንዲገቡ እንፈልጋለን። በቃ ልጁን አይምሮን ማስቀየር አለባቸው። ልጁ ወደ ትክክለኛ መንገድ የሚመጣበትን አስተሳሰብ መፍጠር አለባቸው። አለበለዚያ ልጁ መጨረሻው ጥሩ አይሆንም። Even የእሱ ብቻ አይደለም፣ ሰውም ይጎዳል፣ ሚስቱን ይጎዳል፣ ልጁን ይጎዳል። Even ሄርሜላ የምትባለውም ተጎጂ ነው የምትሆነው መጨረሻ። ማንም የሚጠቀም የለም። ልጁ ወደ አይምሮ መመለስ አለበት። ልጁ ወደ ቤቱ መመለስ አለበት። ትክክለኛው አካሄድ ያ ነው። በትክክለኛ እርቅ መውረድ አለበት።
ሩታ አሁንም እግዚአብሔር ነው የምላችሁ የማይቀየር ልብ ሰው ሲሰጠው እንዴት ነው ማለት አሁንም እድል አለ ብላ ታምናለች። አሁንም ተስፋ አለ። አሁንም አናግረው የሚወስነው ውሳኔ ለኔም ለወደፊት ለልጁም ጥሩ ነገር አይደለም። So ወደ ቤት እንግባ ተባለ። በቃ ወደ ቤት እንግባ፣ እኔ እናቴ ቤት ከሚሄድ ወደ ቤት ልግባ አሳመንኳት። እሺ አለችኝ። እኔ በቃ ምን ልበላችሁ የማይወላውል ሰው አለ አይደል? እሷ እዛ ላይ ነች። እና አብርሃም ደግሞ አሁን የሚወሰነው ውሳኔ ደግሞ ለኔ ከአቅሜ በላይ ነው። ማለት የሰው ልጅ ደግሞ በሰንሰለት አታስሩትም። ልቡ ከተነሳ ምንም በቃ ሊሄድ የፈለገ ሰው ማዘግየት አይቻልም።
አሁን እኮ ጥያቄው ልጁ ትዳሩን ይፈልገዋል ወይ? እንዴ ፍላጎትስ አለው ወይ? እንዴ ፍላጎት ያለው ሰውስ እንደዚህ ያደርጋል ወይ? ሁሉ ነገር ተመቻችቶለት ወደ ቤት ተመለስ፣ በቃ ሚስትየዋ ጥፋተኛ ነኝ ብላ በተዘጋጀችበት በዚህ ሰዓት ትዳሩን የሚፈልግ ሰው እንደዚህ ያደርጋል ወይ? ይሄ ትክክል ነው ወይ? እንዴ አንድ ትዳሩን የሚያከብር ሰው ትዳሬ በሚስቴ ጥፋት ነው የተበላሸ ብሎ እያመነ እሱ ሚስትየዋ ደግሞ ጥፋቴን አምናለሁ ብላ በተዘጋጀችበት በዚህ ሰዓት አልመለስም፣ ውሳኔ ነው ወስኛለሁ፣ ማንም ሰው አያስቆመኝም፣ ይቻላል ወይ? እንደዚህስ ይቻላል? ትክክለኛ አስተሳሰብስ ነው ወይ? ይሄ የተጨማለቀ ሀሳብ አይደለም። ምንድን ነው እያሰበ ያለው ልጁ? ማን ነው እንደዚህ እየገፋ ያለው ልጁ? ማን ነው እየጋለበው ያለው ይህን ልጅ? ከጀርባ ምንም ነገር የለም ወይ? ይህን ነገር እስቲ ምንድን ነው ይህ ልጅ ያሳወረው ነገር ምንድን ነው? ይህን ነገር መመርመር አለብን። በቃ የሆነ ነገር አለ ከጀርባ እንጂ አንድ ሰው ጭንቅላት ያለው ሰው በዛውም ወጣት የሆነ ሰው እንደዚህ ያስባል ተብሎ አይጠበቅም። በቃ አንድ በትክክለኛ ጤነኛ ሙሉ ጤነኛ የሚባል ሰው እንደዚህ ሊያስብ አይችልም። የሆነ ነገር አለ እንጂ እንደዚህ ሊሆን የሚችልበት መንስኤ ዜሮ ነው። ስለዚህ ከጀርባ ያለውን ነገር መመርመር ያስፈልጋል። ማን ነው እየጋለበው ያለውን ነገር ማሰብ አለብን። በቃ የሆነ ነገር አለ፣ የሆነ ነገር ይሸታል። ይሄ ነገር ደግሞ ተጣርቶ መፍትሄ ማግኘት አለበት። በተደጋጋሚ እንደምንለው ጋሽዬ በመሃል ይግቡና የሆነ ነገር ያደርጉ። የልጅ ከማበዱ በፊት የሆነ መፍትሄ ያገኙለት። እነዚህ ልጆች እየሰማ አይደለም ልጁ፣ የሚሰማው ሰው ያስፈልገዋል በዚህ ሰዓት። ስለዚህ በዚህ መልኩ ብናየው ጥሩ ነው። ሰላም የሀገሬ ልጆች፣ እንግዲህ የዛሬው ቪዲዮ ይህንን ይመስል ነበረ።
ሀሳብና አስተያየታችሁን ግለጹልኝ። Subscribe ማድረግ እንዳትረሱ፣ like፣ share ማድረጋችሁን እንዳትረሱ። ሰላም ሁኑልኝ።
እኔ እንደምወድህ አውቃለሁ ታውቃለህ፣ ሆድዬን አንተም ታውቀዋለህ። የእህል ውሃ ነገር ምን ታደርገዋለህ? ሆድዬ ምን ታደርገዋለህ? ልሸኝ ጨክኜ የምወድህን ሰው ሆድዬ የማፈቅርህን ሰው።